ባሏ ያልሰጣትን፣ ባሏ ያላደረገላትን ነገር ሌላ ሰው አረገላት።
ትዳሯን ፈታ ሌላ ወንድ እንድታገባ ሰው እንዴት ነው appreciate የሚያደርገው?
አስገድዷትም ሊሆን ይችላል።
ስለዚህ ይህን ችግር ተቋቁሜ ከባሌ ጋር ቀጥላለሁ ወይ?
ግን የምትወደው ወንድ አገኘች።
በቃ ሴት ልጅ ዘዴኛ ናት፣ ብልሃተኛ ናት።
በምንም ተአምር ደስተኛ ልሆን አልችልም። እሺ ወደዛም አለ ወደዚህ እኔ በቀጥታ ስነግርሽ
ስለ ፍቻ አያወሩም ነበረ ማለት ሰውዬው በቃ
ለእሱ የምትሰጪው ነገር ነው።
እንዳላቋርጠው ወሬው ጣፈጠኝ። ተከትያለሽ።
ወይኔ ወሬ ሱስ ለወሬ ለወሬ
እኔ ሬድ ከፍያ እንደመጣሁት ወሬ ሰምቼ
ፍቅር ነው።
ምን ማለት ነው? እሱ እኮ አብረው ሊቀጥሉ ነው አይደለ? ይሄን ነገር ሊቋቋሙ በቃ በጽናት አብረው ሊቀጥሉ። ስለዚህ በጣም ትልቁ የተባለው ችግር እንኳን ቢመጣ እንግዲህ እቺ ነገር ይሄ እቺ ልጅ ተስተካክሎ ሳይስተካከልላት ከሆነ ሌላ ሰው
ውስጥ እነሱ በቃ ትዳሯን ፈታ ታግባ ያሉበት ምክንያት አላቸው ነው ሊኖርሽ የሚችለው። ለሱ የምትሰጪው ነገር ነው። ጭንቅላትሽ ሌላ እያሰበ ከሱ ጋር
ሴት ልጅ ግን እኔ በተፈጥሮ ምን እንደማምን ታውቂያለሽ? እናቶቻችንን ማሰብ ነው የምፈልገው። በቃ ሴት ልጅ ዘዴኛ ናት፣ ብልሃተኛ ናት፣ ጠንካራ
ትችላለች። እሱ ችግር ቢኖርበት
ትሰራለች። ሴት ልጅ ፍቅር መስራት ትችላለች። በቃ ፍቅር ማምጣት፣ ቤትን መመስረት፣ ማስዋብ፣ ማድመቅ ትችላለች።
እንዴት ነው እንዴ ገዳሚውን ኖሯትም ይሁን እሺ፣ አንድ አመት ኖረች፣ ከዛ በኋላ አልተስማማትም።
አሁን እየሰማሁት ታሪኩን
እንደዛ ያሉበት እንደውም no አሪፍ ነው ሳይሆን እንደዛ ያሉበት እንደውም ሌላ የተለየ issue ሊኖር ይገባል። ምን አይነት ፍቅር ነው የምትሰጠው? ልቧ የቱ ጋር ነው ያለው? እሱ ወንዱን ራሱ ብትጠይቅ ይፈልጋል። ልቧ ሌላ ቦታ ሄዶ ግን ትዳር ስለያዘች ብቻ በቃ ካንተ ጋር ትሁን ብትዩ ያ እሱ ራሱ ፈቃደኛ ይሆናል።
ፍቅር ማምጣታችን ትችላለች ብሎ ሳይኖር ደጅ ደጅን ማለት የምትፈልግ ሴትስ ብትሆን
እንዴ ኖራ ከምትጎዳው ሄዳ የአንድ አመቱን ህይወት ኪሳራ ውስጥ ቢገባ ይሻለዋል።